السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ ይዤላችሁ አዲስ የመጣሁት ቪዲዮ ምንድን ነው? ቻናላችንን ወይም ደግሞ AdSense ኣችንን ብዙ ጊዜ እንግዲህ እንደምታውቁት AdSense ፖስታ ይልክልናል። $10 ከሞላን በኋላ ፖስታ ሶስት ጊዜ መጠየቅ መቻል አለብን። ሶስት ጊዜም ልኮልን ካልደረሰን እንዴት አድርገን ያለ PIN ወይም ደግሞ without PIN እንዴት ነው verify የምናደርገው የሚለውን እናያለን። በመጀመሪያ ጊዜ ሶስት ጊዜ ጠይቃችሁ check ማድረግ መቻል አለባችሁ። እኔ ሶስት ጊዜ ጠይቄ አልመጣልኝም። መጀመሪያ የሳውዲ ነበር የምጠቀመው። ከዛም በኋላ ቀይሬ ወደ ኢትዮጵያ ነው። ኢትዮጵያ ሶስት ጊዜ ጠይቄያለሁ። ሶስት ጊዜም ጠይቀውልኝ ግን አልመጣም ብለውኛል። አሁን እዚህ ጋር እንደምታዩት እንትኑን የ AdSense ኡን እናየዋለን። ቀጥታ ወደ AdSense ነው የምንገባው። AdSense ላይ እንደምታዩት አሁን እኔ ማስታወቂያው already ቆሟል። ስለዚህ እዚህ ጋር እንደምታዩት ከላይ በኩል በቀይ ምልክት ያለው እኔ ጊዜውን በደንብ ሳልቆጥረው ቀርቼ ማስታወቂያው ቆሟል ማለት ነው። እናንተ እዚህ ጋር 15 ቀን ቀረው ሲል ወይም አንድ ወር ቀረው ሲለው ሶስት ጊዜ መጠየቃችሁን check ካደረጋችሁ በኋላ verify ማድረግ ትችላላችሁ ማለት ነው። Without PIN፣ PIN ሳይመጣላችሁ ማለት ነው። ስለዚህ ያው ወደ process ኡ እንገባለን። ምንድነው የምናደርገው? እዚህ ጋር እንደምታዩት ሶስት ነጠብጣብ አለች AdSense ን home page ኡ ጋር ከከፈትነው በኋላ ማለት ነው። ወደዚህ የማያስገባችሁ ከሆነ ደግሞ ኢሜይል ይላክላችኋል። በኢሜይላችሁ ቀጥታ መግባት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ሶስት ነጠብጣቧን አንድ ጊዜ click እናደርግና help የምትለዋን አንድ ጊዜ click እናደርጋለን። ልክ እንደዚህ ሲመጣልን አሁን ምንድነው የምናደርገው? ልክ help በሚለው ውስጥ ስንገባ ቀጥታ ወደ troubleshoot ነው የምንገባው ማለት ነው። Okay፣ አሁን ቀጥታ ወዴት ነው የምንገባው? ልክ ይህንን help የምትለዋን click ስናደርግ ወደ ላይ ሳብ በማድረግ እዚህ ጋር እንደምታዩት having problem and with your PIN የምትላለች። ከሷ ስር እዚህ ጋር እንደምታዩት PIN troubleshoot የምትላለች እዚህ ጋር እንደምታዩት ማለት ነው። እቺ PIN troubleshoot የምትለዋን እንደምታዩት እዚህ ጋር cursor ዋን ያስቀመጥኩባት እሷን አንድ ጊዜ click እናደርጋለን። Troubleshoot የምትለዋን ማለት ነው። እሷን አንድ ጊዜ click ስናደርግ ምንድነው የምትለው? አሁን ለምሳሌ እኔ ኢሜይል ያለ እዚህ ጋር you have troubleshoot ወይም ደግሞ trouble PIN ኣችሁን ተቀብላችኋል ወይ ነው የሚለን። ስለዚህ እዚህ ጋር ምንድነው መምረጥ ያለብን እኛ? እዚህ ጋር የሚመጣልን የመጀመሪያው confirm your email address የሚል አለ። ልክ በዚህ ጋር የመጀመሪያዋን yes የምትለዋን troubleshoot ስለሆነ እኛ የምንፈልገው yes የምትለዋን አንድ ጊዜ click እናደርጋለን። And then continue እንለዋለን ማለት ነው። Continue ስንለው ወደ ሁለተኛው ይወስደናል። ሁለተኛው ምንድን ነው የሚለው? እዚህ ጋር እንደምታዩት ሁለተኛው ላይ ምን ያመጣናል? PIN available ወይም ደግሞ checking have you receive PIN፣ PIN ኣችሁን ተቀብላችኋል ወይ የሚል ያመጣልናል ማለት ነው። Okay፣ እዚህ ጋር እንደምታዩት አሁን እዚህ ጋር receive ወይም ደግሞ ተቀብላችኋል ወይ PIN ኣችሁን ነው የሚለው። እኛ ምንድነው ማድረግ ያለብን? እኛ ስላልተቀበልን no የምትለዋን አንድ ጊዜ click እናደርግና and then continue እንለዋለን። Okay፣ አሁን ይሄንን continue የሚለውን click ካደረግን በኋላ ልክ በዚህ መንገድ ይመጣል። ቀጥታ ሁለተኛውን ከመረጥን በኋላ ምንድነው የሚያመጣልን? እዚህ ጋር እንደምታዩት contact the support team የሚል አለ። 100% እዚህ ጋር ትክክል ነው ብሎናል። አሁን አልተቀበልንም፣ እኛ PIN ኣችንን መርጠናል። ስለዚህ ምንድነው የምንፈልገው? እዚህ ጋር contact us የምትላለች። ቀጥታ እሷን contact us የምትለዋን አንድ ጊዜ click እናደርጋለን። አሁን እንደምታዩት እዚህ ጋር አዲስ personal identification number ወይም ደግሞ PIN number ኣችንን የምንሞላበት፣ ስም ዝርዝሩን የምንሞላበት page ተከፍቶልናል ማለት ነው። ስለዚህ አሁን ምንድነው ማድረግ ያለብን? እዚህ ጋር by default ኢሜይላችንን አስገብቶልናል። እኛ የምንሞላቸው እነዚህን ስሞችን ነው። ስሞችን የምትሞሉት እናንተ ምንድነው verification verify የምታደርጉበትን ስም ነው እናንተ የምትሞሉት ማለት ነው። እዚህ ጋር አሁን ስሙን ልሙላ እኔ ማለት ነው የራስ። Okay፣ አሁን እዚህ ጋር ምንድነው የሚጠይቀን? ስማችንን ይጠይቀናል። የቻናሉን ባለቤት ስም verify የሚያደርገውን by default ኢሜይላችንን አስገብቶናል። እዚህ ጋር የመጨረሻ ሶስተኛው ጋር የሚጠይቀን ምንድነው? AdSense እኔ publisher ID፣ publisher ID ኣችንን የት ነው የምናገኘው? ለምሳሌ እኔ publisher ID ይሄ ነው። ይሄንን እንዴት ነው የምናገኘው? AdSense publisher ID ኣችንን የምናገኘው ቁጥራችንን ወይም ደግሞ identification የኛን AdSense የሰጠንን ኮድ የምናገኘው monetize ውስጥ ገብታችሁ ማግኘት ትችላላችሁ። እዚሁ ጋር ደግሞ home page ጋር ትወርዱና እዚህ ጋር እንደምታዩት account የምትላለች። Account የምትለዋ ስር ልክ በዚህ መንገድ PUB ሰረዝ ብሎ የራሳችሁ ቁጥር ነው። ይሄ ማለት የኛ ቁጥር ነው። ስለዚህ እችን publisher ID ነው እዛ ጋር የሚጠይቀን። እሷን እንዳለ PUB የምትለዋን በስክሪፕቶ ወይም ደግሞ ጽፋችሁ የምትይዙ ልጆች ምንድነው ማድረግ ያለባችሁ? እቺ ጋር PUB የምትለው small letter ናት። Capital letter አድርጋችሁ error የሚለው error ሊላችሁ ይችላል። ስለዚህ እቺ እንደምታዩት PUB small letter ናት። ስለዚህ ቀጥታ የሚመከረው ምንድነው? እችን select አድርጋችሁ ኮፒ ታደርጓትና ወስዳችሁ እዛ ጋር paste ማድረጉ የቀለለ ነው። ምክንያቱም ስትጽፉ ቁጥሩም ትንሽ ረዘም ስለሚል ስለሚያስቸግር ማለት ነው፣ እንዳትሳሳቱ። ስለዚህ እችን paste ማድረግ ትችላላችሁ። Publisher ID ኣችሁን እዚህ ነው የምታገኙት። እዚህ ጋር paste ታደርጋላችሁ ማለት ነው። አሁን እኔ already ጨርሻለሁ። ይሄ personal identification ወይም ደግሞ publisher ID የምንላት እቺ ናት የእያንዳንዳችን ማለት ነው።
Okay፣ አሁን እዚህ ጋር መዘንጋት የሌለብንን ነገር ልንገራችሁ። ለምሳሌ በመንጃ ፍቃድ ሊሆን ይችላል፣ በፓስፖርት ሊሆን ይችላል፣ በ bank book ሊሆን ይችላል፣ በተለያዩ original በሆኑ document ኦች ሊሆን ይችላል እኛ verify የምናደርገው። ስለዚህ እሱን ከመክተታችን በፊት እዚህ ጋር የምናስገባው ስም እዚህ ጋር verification ልናደርግ choose file የምትለዋል። አሁን ለምሳሌ ፎቶ ልናስገባ ስለሆነ ፎቶ የምናስገባው የቱ ጋር ነው? እዚህ ጋር በትክክል ስማችን ይሄ ጋር ተመሳሳይ መሆን መቻል አለበት። Bank book ሊሆን ይችላል። Bank book ኡ ስሙ ይሄ መሆን መቻል አለበት። መንጃ ፍቃድ ሊሆን ይችላል። መንጃ ፍቃዱ ትክክለኛ ከነ አያት ስሙ ይሄ መሆን መቻል አለበት። ያለበለዚያ mistake ሊኖረው ስለሚችል በጥንቃቄ እሱን መሙላት መቻል አለብን። እዚህ ጋር spelling ኡ ምንም ሳነሳሳት ከሞላን በኋላ ከዛ choose file የሚለውን እንመርጥና እንዴት እናስገባለን አብረን እናያለን። Okay፣ አሁን እንደምናደርገው ምንድነው እዚህ ጋር ይሄንን publisher ID ኣችንን ካስገባን በኋላ እዚህ ጋር ቀጣይ ምንድነው submit an attachment የምትላለች። ፋይል የለንም። እዚህ ጋር አሁን ፋይላችንን ነው የምናስገባው። እኔ አሁን add እንትኑን verify ማድረግ የፈለኩት በ bank book ነው፣ የባንክ ደብተር ነው። ስለዚህ ስሜን የሚያስተካክልኩት በዛ መንገድ ነው። እናንተ ማንኛውንም መጠቀም ትችላላችሁ። ከዛም በኋላ ስሙ እዚህ ጋር correct እንዲሆን ማድረግ መቻል አለባችሁ። አሁን እዚህ ጋር choose file የምትላለች እሷን አንድ ጊዜ click እናደርግና እኔ ፋይሌን ያስቀመጥኩበት ቦታ ይወስደናል ማለት ነው። ስለዚህ አሁን ፋይላችሁ ያለበት ወይም ደግሞ document ኣችሁ ያለበት ቦታ ተወስዱና እሱን ለምሳሌ እኔ ይሄ ነው የኔ የ bank book ደብተሬን ያስቀመጥኩት እዚህ ጋር ነው save ያደረኩበት። እናንተ ልክ ያስቀመጣችሁበት ቦታ ገብታችሁ ፋይላችሁን open አድርጋችሁ ታመጣላችሁ። ለምሳሌ bank book JPG የሚለው already የኔ ከፈተልኝ ማለት ነው። አሁን እዚህ ጋር ገብቷል። Attached already file attached ሆኗል ማለት ነው። እናንተ መጠቀም የምትፈልጉት የፓስፖርት ሊሆን ይችላል፣ መንጃ ፍቃድ ሊሆን ይችላል፣ ሌላ የተለያዩ original የሆኑ document ኦች ሊሆን ይችላሉ። በነዛ verify ማድረግ ትችላላችሁ። እሱን በትክክል ካስገባችሁ በኋላ ዋናው check ማድረግ ያለባችሁ ምንድን ነው፣ እዚህ ጋር ስማችሁና እናንተ የምታስገቡት ፋይል ተመሳሳይ መሆኑን check አድርጉ። እሱን ካስገባን በኋላ already እኔ አሁን file attach ሆኖልኛል JPG እንደምታዩት። እሱን ካስገባን በኋላ ቀጥታ submit የምትለዋን ነው click የምናደርገው ማለት ነው። Okay፣ አሁን ቀጥታ ምንድን ነው የምናደርገው? እነዚህን ፋይሎች ካስገባን በኋላ ልክ በዚህ መንገድ እኔ አሁን ፋይሉን ተቀብሎኛል። ቀጥታ ይሄን ፋይል ካስገባን በኋላ ምንድን ነው የምናደርገው? ማድረግ ያለባችሁ ምንድን ነው፣ ፎቶ ስታነሱት document ኣችሁን ፎቶ አንስታችሁ ወይ ስታስልኩ ሊሆን ይችላል፣ ወይ ራሳችሁ ስታነሱ ጥርት ያለ ፎቶ እንዲሆን አድርጉት፣ በደንብ እንዲነበብ። Bank book ሊሆን ይችላል፣ ID ሊሆን ይችላል፣ መንጃ ፍቃድ ስታነሱት በስነ ስርዓት ጥርት ባለ ቦታ መነሳት አለበት። ከዛም በኋላ ይሄን እንደዚህ በዚህ መንገድ እኔ ስሙንም እንደምታዩት እዚህ ጋር ስም አስተካክያለሁ፣ ኢሜይሌን፣ publisher ID ውን እንዲሁ ሁሉንም አስገብቼ ጨርሻለሁ። ቀጥታው ምንድን ነው የምናደርገው submit የምትለዋን። እሺ ውድ ጓደኞቼ እንደምታዩት አሁን እዚህ ጋር your email has been sent ብሎኛል። Submit የምትለዋን ፎርማችንን በስነ ስርዓት ከሞላን እና ከጨረስን በኋላ submit የምትለዋን click ስናደርግ ልክ በዚህ መንገድ ነው የሚመጣልን። AdSense ተቀብሎኛል ማለት ነው። አሁን እዚህ ጋር እንደምታዩት 24 ሰዓት ወይም 48 ሰዓት፣ በ24 ወይም በ48 ሰዓት ውስጥ የእናንተን identity ወይም ደግሞ ID ያችሁን ወይም ደግሞ PIN ኣችንን verify ያደርግልናል ማለት ነው በኦንላይን። ስለዚህ ምንም የሚያጨናንቅ ነገር የለውም። በጣም አጭር step ናቸው። እነዚህም በጥንቃቄ ከሞላን በዚህ መንገድ ይቀበለናል ማለት ነው። ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን መከታተል ትችላላችሁ። ያላችሁን ሀሳብና አስተያየት comment ላይ አስቀምጡልኝ። በቀጣይ የምሰራቸውን ቪዲዮ የሚሆኑ ይሆናል። ለነበረን ቆይታ በድጋሚ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።